ሚዲያው በሙሉ ስለዛ ልጅ ማውራት ጀመረ። ከዛ በልጁ ስም በጣም ብዙ ገንዘብ ሰበሰበ። በጣም ብዙ ሚሊየን ብር ሰበሰበ። በቃ ለማሳከም ምን ለማለት በሚል ማለት ነው። ከዛ ልጁ እንዴት እንደሞተ የት እንደገባ ሳይታወቅ በአደባባይ መጣና አለቀሰ። ስሙት። አደባባይ መጥቶ አለቀሰ። ያ የሸቀለበትን ልጅ ካመጣ በኋላ ከመጀመሪያው አድርጎ ከመጀመሪያው አሁን ቲያትሩ ይጀምራል፣ ድራማው ይጀምራል ማለት ነው። ጎጄው አደገኛ ነው። ቀጥል። ያዝልኝ፣ አንድ ጊዜ ያዝልኝ። አሁን ክበበው ገዳ ቲያትር ሰራ ይባላል። ክበበው ገዳ ቲያትር ሰራ ይባላል። ቀልድ ቀለደ ይባላል። እና አብራር አብዶ ሰሩ ይባላል። እነ ጥላሁን ጉግሳ ሰሩ ይባላል። እሺ ቀጥል።
ሰላም ውድ ኢትዮጵያውያን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ይብዛልኝ።
ድምፅ ድምፅ።
ኢትዮጵያውያን ዛሬ ታስቸግራችሁ ነው የመጣው። ማለት ለዘመናት ብዙ ጊዜ ታቁኛላችሁ፣ ገዳማትን በማስተዋወቅ አድባራትን፣ እንዲሁም microchip የግብረ ሰዶም ኢሉሚናቲ አውሬ መንፈስ ተጠቂዎችን ወደ መንፈሳዊ ቦታ በመውሰድ እና እግዚአብሔር በረዳኝ ያክል እግዚአብሔር የፈቀደው እንዲያደርግ ወደ ሃይማኖታዊ ወደ ጸበል ቦታ በመምራት ነው የምታወቀው። ዛሬ ልብን በሚሰብር ጉዳይ ወደ እናንተ መጥቼላችኋለሁ። ለሁሉም share duet እያደረጋችሁ copy link እያደረጋችሁ እንዲዳረስ ቅድስተ ማርያም በር ላይ ያነሳሁት ሀብታሙ ከዚህ ዓለም በሞት አጠነዋል ማለት ነው። ለአመታት እንደምታውቁት ያው አመት ምናምን እየሞላው ነው ልጁ። ከጎዳና ላይ ነው ያነሳሁት። በ microchip ህሊናውን ጭንቅላቱን ተቆጣጥረው እንግዲህ ልጁን ሃይማኖታዊ ቦታ ሕክምናን በቻልን ያክል ለማድረስ ሞክረን ነበረ። ግን ያው ልጁ በቃ ለዚህ በቅቷል፣ ለመሞት በቅቷል። ኢትዮጵያውያን ድረሱልኝ እያለ ነበር። እናቴንም ገለውብኛል፣ አባትም የለኝም፣ ቤተሰብም የለኝም፣ ኢትዮጵያውያን ድረሱልኝ ብሎ ነበረ። እኔም በቻሉት ያክል ከሱ ጎን ለመቆም ሞክሬ ነበረ። እግዚአብሔር የፈቀደው ነገር ሆኗል። ግን እኔ አሁን ፍትህ ለልጁ የምፈልገው ልጁ በህይወት እያለ ማን እንዳደረገበት ምን እንደሆነበት በደንብ በቪዲዮ እና በማስረጃ ለህዝብ እንዲቀርብ አድርጓል።
እና እኔ እሷ ትጉዳኝ አትጉዳኝም እየተከታተለች ታውራም አላውቅም ነበረ። ማለት እቺ ሴትዮ ከኔ ህይወት ጋር የተገናኘ ነገር አላት ብዬ አስቤ አላውቅም። በህይወቴ በመጥፎ ነገር እንኳን ስያት አላውቅም።
ለህዝብ አጋልጿል። ሰዎችንም ስም ጠርቷል። ፈክረው በቃ እንገልሃለን ብለው ነው የገደሉት። እስከ ቅርብ ቀናት ወራት ውስጥ በደንብ እያወራን ነበር። ጤነኛ ነበረ ልጁ። ሃይማኖት ቦታ ላይ ጸበል እየተጠመቀ ደህና ነበር። ሕክምናም በምንችለው ለመድረስ ሞክረን ነበር። ኢትዮጵያውያን ያው እንግዲህ ምን ልላችሁ ፈልጌ ነው፣ በቃ ልጁ የለም አሁን በቃ አጣነው፣ ሞተ፣ ተቀበረ። ቤተሰብም የለውም። እናቱ ሙታለች፣ አባቱ ሙቷል። ፈክረው እንገልሃለን ብለው ገደሉት። ሀብታሙን በህይወት የለም፣ በሞት አጠነዋል። እግዚአብሔር ነፍሱን ይማር ገብረ ማርያም እያላችሁ ጸሎት እንድታደርጉ። ከዛ በመቀጠል እኔ አላቅም፣ እንባዬ ሁሉ ደርቋል። ቀንም ማታም እያለቀስኩ ነው ያለሁት። እግዚአብሔር ፍርዱን ይስጥ። ኢትዮጵያውያን እባካችሁ ፍትህ ለዚህ ነፍስ፣ ፍትህ ለዚህ ነፍስ። ብዙ ልጆችን ገለውብኛል፣ ግን እንደ ሀብታሙ በጣም የተሰማኝ የለም። በጣም ብዙ ዋጋ ከፍለናል። ሀብታሙ ማንም የለው። ሀብታሙ ምስኪን ነው። ሀብታሙ ዘመድ የለውም። ሀብታሙ ምንም የለውም። ሀብታሙ በጣም ምስኪን ሰው ነው። ሀብታሙ እኔ እንጃ አላቅም፣ እኔ አላቅም። ሀብታሙ በጣም ምስኪን ሰው ነው። ምንም የሚያውቀው ነገር የለም። Microchip ባደረጉበት አዲስ አበባ ዩኒቨርሲቲ ውጤት ሰቅሎ ነው የተመረቀው። Nursing ነው የተማረው። ጥቁር አንበሳ ሆስፒታል እየሰራ ነበር። ግን microchip ቀበሩበት። ከዛም በኋላ እባካችሁን ተውኝ፣ እኔ ደሃ ነኝ፣ እኔ ምስኪን ነኝ፣ ምንም የለኝም ብላቸው አንተ ነህ ያጋለጠን፣ አንተ ነህ ሚስጥራችን ያወጣው ብለው የገደሉት። ሚያዝያ ላይ ሞቷል ሀብታሙ። እባካችሁን ለዚህ ነፍስ ፍትህ። ልጁ በህይወት እያለ ስማቸውን ገልጿቸዋል። እነማን ያሳድዱት፣ እነማን ይፈልጉት፣ እነማን ያሰቃዩት እንደነበረ በህይወት እያለ ሀብታሙ ተነግሯል። አሁን ግን ሀብታሙ የለም። ኢትዮጵያውያን ፍረዱልኝ እባካችሁ፣ ኢትዮጵያውያን እባካችሁ። እኔ አሁን ምንም አልፈልግ ከእናንተ ፍትህ ለሀብታሙ፣ በቃ ፍትህ ለሀብታሙ። ብዙ ልጆችን ገለዋል። ወደ እኔ ከመጡ በኋላ ብዙ ልጆችን ገለዋል።
ለዓለም ይዳረስ። ሀብታሙ የለም፣ በቃ ሀብታሙ አጥተነዋል። ሀብታሙ ከሞተም ቀናቶች ተቆጥረዋል። እባካችሁ ኢትዮጵያውያን፣ እባካችሁ፣ እባካችሁ በእግዚአብሔር ስም፣ በምታመልኩት አምላክ ስም ለሀብታሙ ነፍስ ፍትህ እንፈልግለት እባካችሁ። እዚህ ስራ ላይ የተሰማሩ ሰዎችን በደንብ እናውቃቸዋለን፣ መረጃ አለን። እባካችሁ፣ እባካችሁ በእግዚአብሔር ስም፣ በእግዚአብሔር ስም ለሀብታሙ ነፍስ ፍትህ፣ እባካችሁ ለሀብታሙ ነፍስ ፍትህ እያላችሁ ሁላችሁ እባካችሁ። እኔ ከእንግዲህ በኋላ ሞት አልፈራም። ስልኬን ማስቀምጥላችኋለሁ። ስልኬም አለ እስኪገሉ ድረስ ለሀብታሙ ነፍስ በምችለው በቃ ፍርድ ሁሉም ቦታ እነሱ ነው ያሉት። እግዚአብሔር ፍርዱን እስከሚሰጥ ግን አላቆምም። ኢትዮጵያውያን ከጎኔ እንድትቆሙ በእግዚአብሔር ስም መልእክቴ ነው።
መድኃኒዓለም፣ አይ መድኃኒዓለም፣ ይታወቃሉ አለ። ገዳዮቹ ይታወቃሉ አለ። እናውቃቸዋለን አለ። እንግዲህ ይሄ ሰው በወንጀል እንኳን አይጠየቅም፣ አይከሰስም። አባቱ የፌዴራል ሰው ነው። ከዛ ይህን ወንጀል ገዳዮች እየታወቁ፣ የሚገሉት እየታወቁ እሱ በነፃነት እየኖረ እየጠቀሰ ይኖራል። በልጁ ተሸቀለ በኋላ፣ በልጁ ከበላ በኋላ፣ በልጁ ከወፈረ በኋላ ልጁን ይግደለው ልጁን ያጥፈው የሚታወቀው ነገር የለም። በቃ ሞቷል ነው ያለው። የተሞተበትና አይታወቅም፣ አልቀረጸም። እንግዲህ አብሮት ካለ አለ፣ ቀብሩ ካለ አለ፣ ወይ ልጁ የት እንደሄደ አይታወቅም። አስቀድሞ ቺፕስ አለበት ብሎ አገር እያዞረው ስልኩን አስቀምጦ የባንክ book አስቀምጦ ዝርፍ ካደረገ በኋላ ጥያቄ እንዳያነሳበት ገሎት ሊሆን ይችላል፣ አጥፍቶት ሊሆን ይችላል። በ team ስለሆነ የሚሰሩት፣ በ group ስለሆነ የሚሰሩት አድርጎት ሊሆን ይችላል። ከዛ መጥቶ እንደምታዩት እምባው ከየት ይምጣ፣ እምባ ይደረቅ አለ። ሰሞኑን ስላለቀስኩ ዛሬ ብዙ አልመጣልኝም አለ። አለቀ። መጋቤ ሐዲስ ቤተክርስቲያን ነው ስሟ የሚጠራው አብሮ፣ ግን ቤተክርስቲያን አልሰጠችውም ማዕረጉን፣ ለራሱ ነው የሰጠው። ኢንጂነር ይባላል ደግሞ። ኢንጂነሩ መንግስት ይጠይቀው፣ አዲስ አበባ ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ ይጠይቀው። እኛ ምንም የሚያገባን ነገር የለም። መጋቢ ሐዲስ ዲያቆን ተብሎ ግን መጋቢ ሐዲስነት ዋጋው፣ መጋቢ ሐዲስነት ማዕረጉ፣ ስቃዩ የሚገኝበትን መንገዱ እንኳን እንዲህ በቀላል የማይገኝበትን አደረገ። ስሙ ሲጠቀስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት የምትሰደበው። ሰውየው ግን አይደለም። ይህ በኢትዮጵያ ቤተክርስቲያን ስም፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እንዲተውን፣ እንዲነግድ፣ በኋላም ሲጋለጥ ቤተክርስቲያኒቷ እንድትዋረድ ነው የሚደረገው። ይሄ chain አለው እስከ ሲኖዶሱ አባላት፣ እስከ ሊቃነ ጳጳሳት፣ እስከ ካህናት፣ እስከ ሊቃውንት፣ እስከ ጎጠኞች፣ እስከ መንደርተኞች ድረስ chain አለው። የተያያዘ ነገር ማለት ነው። የተያያዘ ነገር አለው። ያው ከዛ ይቀጥላል። እንግዲህ ይሄ ሰውዬ ይሄን ነካ ካረኩት በኋላ ሰደበኝ፣ ዝም አልኩት። ከዛ ቀጠለ። የህፃን ፌቨንን ጉዳይ አጀንዳ ይዞ መጣ። እንግዲህ ተመልከቱት። ይሄ ልጅ በአማራ ክልል የተወለደ ነው፣ በጎጃም የተወለደ ነው። በህፃን ፌቨን ጉዳይ ጉዳዩን የያዙት የጎንደር ስኳዶች ናቸው። የኦሮሞ ነፃ አውጪ የኦነግ ሰዎች ናቸው። የትግሬዋ TPLF ሰዎች ናቸው። እነ ጆን ዳንኤል የሚባሉ አሁን እስር ቤት ያለ ነውረኛ ወራዳ፣ እነማ ምን ብዬ ልንገራችሁ እንግዲህ ይቺ መማር አለባቸው የምትባል ኦሮሞ ጎንደሬ፣ በእናቷ አዲስ ዘመን በአባቷ የኦሮሞ ወታደር ልጅ የሆነች ጸረ አማራ ኃይል፣ እነዚህ በቃ የቲክቶክ ሰራዊቶች መጡ ማለት ነው። በእውነት ልጁም አሳዘነኝ፣ የልጁ ሚስት አሳዘነችኝ። ፋይሉን አውቀዋለሁ። ጉዳዩ ዓመት ያለፈው ነው። አንድ ጊዜ መጥተው ሲያጯጩሁት እንትን አልኩኝ ማለት ነው። መጀመሪያ እሷን ከማምጣቱ በፊት ብቻውን የመጣውን አምጣልኝ፣ ብቻውን የመጣውን አምጣልኝ። ብቻውን መጣ መጀመሪያ። ከዛ ፍትህ ጠያቂ ሆኖ መጣ ማለት ነው። ስሙት፣ ጥቁር ለበሰ፣ የፌቨንን እንትን አደረገ። ከዛ በኋላ የህፃኗን ማለት ነው ፎቶ ለጠፈ። ከዛ የደም ምልክት አደረገ፣ መጣ። ከኋላ የቅዱሳት ስዕል አድርጎ መጣ። ይሄ ነውረኛ ማለት ነው። ቀጥል።
ሰላም።
ድምፅ ድምፅ።
ኢትዮጵያውያን እንደምን አላችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ የህፃን ሄቨንን ነፍስ ፍትህ እንፈልጋለን ብለን እጅግ በአሰቃቂ ሁኔታ በመደፈር በመገደል ያጣናትን የህፃን ሄቨንን ጉዳይ ፍትህ እንፈልጋለን እያልን እንግዲህ እዚሁ በአዲስ አበባ ላይ
ተቆርቋሪ ሆኖ መጣ። ሚዲያችን ላይ መምጣት የምትችሉ ማለት የተዘከረን ሚዲያ ምናምን ሚዲያውን አስተዋወቀ። ከዛ ጨረሰና ራሷ የፌቨንን እናት ይዟት መጣ። የፌቨንን እናት ይዞ ይመጣና ከኋላ ፖስተር ሰርቶ ደም በደም ይመለስ፣ ደም በደም ይመለስ፣ ልጁ ይሰቀል፣ ልጁ ይገደል ነው የሚለው። የልጁ ፍርድ፣ የልጁ ችሎት፣ የልጁ ሁሉ ነገር ታይቶ፣ የተሰራው ስህተት ታምኖ፣ የሐኪሞች ውጤት ታይቶ፣ የፖለቲካ ተጽዕኖ ተፈጥሮ እና አዳነች አቤቤ ገብተውበት፣ የህፃናትና ምናምን ጉዳይ ገብተውበት፣ ጉዳዩ በግድ ወደ አዲስ አበባ እንዲመጣና አዲስ አበባ ላይ በኦሮሞ ምንድነው ዳኞች እንዲታይ በቃ ምናምን ተብሎ ያ የአብርሃም በግ ሆኖ የቀረበ፣ እንደ ይስሐቅ የቀረበውን የጎጃም ልጅ መከራ በዙበት ማለት ነው። ከዛ ይሄ ጎጃሜ ነኝ የሚል አገው ሸንጎ ጸረ አማራ ጸረ ኦርቶዶክስ ኃይል እኔን ወደ ዘር ቀይሮታል ምናምን ይለኛል። አዎ፣ የዘር ስራ ነው የተሰራው፣ ፖለቲካ ነው የተሰራው። የጎንደሩ squad ጎጃምን ለመምታት፣ የጎጃምን አማራ ለመምታት ያደረገው ነው። የጎንደር አማራ አላልኩም፣ የጎንደር ቅማንት አላልኩም። የጎንደር squad ጸረ አማራው ኃይል የጎጃምን አማራ ለመምታት ያደረገው ነው። ይሄን ነው የተናገርኩት። ኡ አለ። ከዛ ይዟት መጣ። እሷም የድራማው ተዋናይ ስለሆነች ይዟት መጣ። ቀጥል።
መላው ኢትዮጵያውያን ፍትህ ለሄቨን እያላችሁ comment ላይ ያስቀምጡልን።
ድምፅ።
ዛሬ አንድ ዓመት ሙሉ ልቧ እየደማ ከገዛ ቀይዋ ከገዛ አካባቢዋ ተሰዳ በገዳዩ ባረመኔው በጌትነት ቤተሰብ የሞት የዛቻን ነገር እያስተላለፈ እያሳለፈች እዚህ የደረሰች አንድ ጀግና ብርቱ እናትን ወደ እናንተ ይዘንላችሁ ቀርበናል። በባህር ዳር ከተማ ላይ በአሰቃቂ ሁኔታ አፏ ላይ አሸዋ ሞልቶ ማህፀኗን ደፍሮ ፊንጢጣዋን ደፍሮ ገሎ እንዲሁም ራሷን አጠፋች እንድትል ሰውነቷን በቤሳ በምላጭ ተልትሎ የገደላት የጭራቁና የአረመኔው የጌትነት ፍርድ ሞት ስቅላት ይገባል ስንል መልእክታችን ነው። ይህ የሄቨን እናት የቲክቶክ page ነው። የገባችሁ follow follow እንድታደርጓት ስንል መልእክታችን ነው። እንዲሁም የፊታችን ዓርብ ዕለት ነሐሴ 17 ባህር ዳር ከተማ ላይ ልዩ ሰላማዊ ሰልፍ አለ። የህፃን ሄቨን የሐውልት እናቆምላታለን። ቲሸርት ለብሰን አደባባይ እንወጣለን። ኢትዮጵያ ምድር ላይ ህፃናት መገደላቸው መሞታቸው ይብቃ ስንል፣ በሄቨን ይብቃ ስንል ሁላችንም አደባባይ እንወጣለን ማለት ነው። ስለዚህ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ሞት ለገዳይ፣ ፍርድ ለሄቨን እያላችሁ comment ላይ አስቀምጡ። Copy link share አድርጉ። ይቆየን።
ይቆየን ይላል እንደ ሰባኪ። እንግዲህ የህፃን ፌቨን ጉዳይ የምታዩት ነው። ቀርበው ተናግረዋል። አፏ ላይ የነበረው አፈር የአቡነ ዘርዓ ብሩክ እምነት ነው። ያደረጉላትም የመንደሩ ሰዎች ናቸው። ሐኪሞቹ ደግሞ በፊንጢጣዋ በምኗ የተባለውን ነገር በፍጹም በውስጥ ለውስጥ እንዲሄድ የተደረገው የአሻንጉሊት ልጆች የሚማሩበት ነው። አሜን ክሊኒክ የመመርመር ስልጣን የለውም። እነዛ ሁለቱ ክሊኒኮች ያደረጉትን መረጃ ቲቪ ላይ እያለው እንዴት እንዳቀረብኩላችሁ ታውቃላችሁ። እንዴት አይነት በምን አይነት ሁኔታ እንዳቀረብኩላችሁ ታውቃላችሁ ሁላችሁ። ያንን ነው አምጥቶ የሚለው። ምክንያቱም ሸንጎ የሚባለውም ኩሽ ነኝ የሚል ጸረ አማራ ቡድን ነው፣ ጸረ ኦርቶዶክስ። ያኛው ደግሞ squad ም ደግሞ ጸረ አማራ፣ ጸረ ኦርቶዶክስ ነው። እና ይሄንን ሴራ ነው እኔ ያፈረስኩት። ይሄን ሴራ ነው መሀል ጣልቃ ገብቼ ትክክል አይደለም ያልኩት። አንዲት ልጇ የሞተባት ሰው ቲክቶክ ከፍታ ምን ልታስተምር ነው? ምን ልትል ነው? ከዛ በኋላ ከዛ እሷን እዚያ መጡ። ከዛ በኋላ ያው ብሩን ሸቀለባት ማለት ነው። ሸቀለባት፣ እንደ ጉድ ሸቀለባት፣ ሸቀለባት፣ በላባት። ይሄ ግራ የገባት አንዲት የትግራይ ተወላጅ አለች፣ ብሪጅስቶን የምትባል ዱባይ ያለች፣ coin ኗ ይሰብሰብ፣ coin ኗ ተሰልቶ ይሰጣት፣ ይሄ ደስ አላለኝም የሚል ነገር አመጣች። ያንንም እንግዲህ አስቀምጠን ይዘነዋል። ተመልከቱ፣ ይህን ስሙት እናንተ። አንድ ስራ ሲሰራ ከታች እስከ ላይ ነው መሰራት ያለበት። ያንንም 666 ብሎ በልቶበታል። አሁን ደግሞ የፌቨን ሌላ እንጀራ ይዞለት መጣ።
አንደኛ አማራን ያሳንስለታል፣ ሁለተኛ ኦርቶዶክስን ያሳንስለታል፣ ያነውርለታል። ሶስተኛ ደግሞ ጥቅም ያገኝበታል፣ ገንዘብ ያገኝበታል። እንዴት እንደደለበ ተመልከቱ፣ እንዴት እንደወፈረ ተመልከቱ። 666 ራሱ ቁጥሩን መሰለ። 6666 ቁጥሩን መሰለ ራሱ ወደለበ። ስማት፣ ብሪጅስቶን የምትለውን እንስማት።
የተሰበሰበላትን coin ህዝብ እያየ ከስልኳ ላይም እንዴት ማውጣት እንዳለባት ሰዎች ተልከው ህዝቡን እያወቀ መስተካከል አለበት። ግን ውሸት ነው ማለት ሰው
ብሪጅስቶን፣ አንድ ጥያቄ ልጠይቅሽ። ድንግልን ነው የምልሽ፣ ድንግልን ነው የምልሽ። እኔ የነገርኩሽ ነው ያለሁት። እኔ ሊቀ መዘምራን ቸርዬን አመጣዋለሁ። ኪዩን አረግን ጠይቂያት። ከዚህ በፊት በምን case አግኝቸው የሰው ፎቶ ለጥፎ ከዚህ በፊት እንዲህ ናቸው እንዲህ ናቸው ብሎ እያሳደዱኝ ነው ምናምን ሲል የምን አባ ማሳደድ ነው ብዬ አበሻቅጬ አባርቼዋለሁ። ክርስቶስን። በቀደም ግን እናንተ share አድርገሽ ስንገባ አንቺ እዛ ቤት እየረዳች ነው ስንል የፌበን እናት ስለሆነች ብዬ ነው እኔ ዝም ያልኩት፣ ነገሩን ላለመበጥበጥ ነው እንጂ ክርስቶስን ነው የምልሽ። ያቀኛል፣ ንገሪው እስኪ ያቡ በዩ በደንብ ያቀኛል። በሌላ ጉዳይ ተገናኝተን እንዳለ የቤተ ክርስቲያን ሰዎች ነበሩ። ክህነት የለው ምን የለው ዝም ብሎ በቃ በውስጥ አውሩኝ፣ በዚህ ያሩኝ፣ ከላይ ያሳደዱኝ ምናምን ብሎ ድራማ የሚሰራ ሰው ነው። እግዚአብሔርን ነው የምልሽ። እኔ አሁን እዚህ ስለወጣ አይደለም እናንተን ላለመረበሽ ነው። ለዝርያ ደግሞ ነግሬያታለሁ፣ በውስጥ በኩል አሳውቅሻለሁ። ዝርያ የኔ ጋር እንደዚህ እንደዚህ ያለ ምክንያቱም እንድትረጋጋ ነው። አሁን በዚህኛው ጫና ላይ ይሄንን ጫና እንዳይፈጠርባት ስለፈለግኩ ነው ዝም ያልኩት። ብሪጅስቶን ድንግልን ነው የምልሽ። ይኸው የ7 ወር ቴሌግራም ላይ የተላከልኝ የአሜሪካን ID ልጁ ምንም የማያውቅ ሁለት ልጆች ያሉትን ልጅ እንዴት ፎቶ ሲለጥፍበት የነበረ ልጅን እንዴት ብለን እንዳባረር ነው አውቃለሁ። አሁን ዞሮ በሌላ ማሊያውን ቀይሮ ሲመጣ ይቺ ሴትዮ እንዴት አፈንፍኖ እንደያዛት ምን እንዳረገ ምናምን ስለማቅ ዞሮ ዞሮ እኛ የምንፈልገው አሁንም ሂሳቡን ቆጥሮ በእጇ ቆጥሮ፣ አለበለዚያ እያሳደዱኝ ነው ስልኩን አጥፍቶ ለማየት ያብቃሽ ላሽ ነው የሚጠፋው። ድንግልን ነው የምልሽ። ይህንን reality ነው የምልሽ።
አቁምልኝ። የቲክቶክን ገበያ ልንገራችሁ። እነ ማማር የከበሩበትን፣ ሌሎቹ እርዳታ አሰባሳቢዎች የከበሩበትን፣ ቤቱን የከፈተ ሰው እርዳታ እንትኑ የሚገባው ለሱ ነው። አንበሳው ምኑ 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 ረዳው እያለ $500 400 እየጫረ ግማሹን ቲክቶክ ነው የሚወስደው። እንደው እኮ በባንክ ብትልኩት 2 ብር 3 ብር ለሚቆረጠውን ቲክቶክ ላይ ይመጡና ካርዳቸውን ይጭራሉ፣ አንበሳ ይለቃሉ። $500 ነው። $250 ቲክቶክ ይወስዳል፣ $250 ደግሞ ሰውየው ይወስዳል። ተመልከቱ፣ ሰው $250 ከስሮ ነው የሚሰጠው። በ PayPal በምናምን ሲሆን ቀጥታ ይገባል። 2% 1% የሆነች ነገር ይቆርጣል። በቃ አለቀ። እነዚህ እርዳታ እናሰባስባለን ብለው እዛች የሚከፍቱ ሰዎች ዋነኛ ጥቅማቸው ባንክ ውስጥ መክተት የሚችሉ ክተቱ፣ የማትችሉ እዚህ gift፣ ኮፍያ፣ አበባ ምናምን ምናምን ስጡ ይባላል። በቃ ገብቶለት ጭቅ ይልለታል፣ ይቀመጣል ማለት ነው። ስለዚህ ችግር ሲፈጥሩ ያድራሉ፣ ችግር ሲፈጥሩ ይውላሉ። ችግሩን እንጀራ አድርገው ወደ ቲክቶክ መንደር ያመጡታል። ከዛ ይሄ አውሮፓ የሰለቸው በቃ ሰው የማያውቅ አሜሪካ ጻድቅ ጻድቅ ሊጫወት የሚችል ሰው፣ gifter ኦች ደግሞ ይታወቃሉ፣ ይመሰገናሉ፣ ይወደሳሉ። እኔ ነኝ gifter አያያዝ የማልችልበት ማመስገን የማልችልበት እንጂ ዘመድ ይደረጋሉ፣ የክብር ሽልማት ይሸለማሉ፣ ምን ይደረጋሉ። ማፊያ፣ የተደራጀ ማፊያ ቡድን ይደራጅና እንትን ይላል። ከዚያ ነገሩ እያደገ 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 ሲመጣ የወፎቼም ጉዳይ እየጠነከረ መጥቶ ይሄ ሰውዬ ከፍ ወዳለ ደረጃ ደርሷል ወደሚል ነገር ሲመጣ የዛሬ ወር አካባቢ አንድ ማስታወቂያ ተለቀቀ። አይታችሁ እንደሆነ ይችን ያዙልኝ። አንድ ማስታወቂያ ተለቀቀ። አንድ ልጅ የተሰራች ቤተ ክርስቲያን፣ ሰሜን ሸዋ ውስጥ ያለች ቤተ ክርስቲያን፣ የቃጥላ ማህደረ ስብሐት ቅድስት ልደታና የቅዱስ ጊዮርጊስ ቤተ ክርስቲያን አንዲት እህት ለምን አሜሪካን አሰርታ ካበቃች በኋላ አንድ ዲያቆንና አንድ TikToker ተነጋግረው በቤተ ክርስቲያኒቷ ስም ለመኑ። ከዛ ሐሙስ ቀን ገብቼ ትክክል አይደለም አልኩኝ። እኔ ማስታወቂያው ይሄ ነበር፣ ስሙት። ይህም ልጅ ደውሎልኝ አውርቼዋለሁ። ቀጥል።
በድንግል ማርያም ስም እማጸናችኋለሁ። ይህንን ቪዲዮ share፣ repost እንዲሁም ደግሞ duet እያደረጋችሁ ለመላው ዓለም ለሚገኙ ኦርቶዶክሳውያን አዳርሱልኝ። ስለማምላክ ብላችሁ፣ ስለ ቅድስት ልደታ ማርያም ብላችሁ ከላይ የምትመለከቷት ቤተክርስቲያን እናታችን የልደታ ማርያም ቤተክርስቲያን ስትሆን በሰሜን ሸዋ ሀገረ ስብከት የምትገኝ የጥንት ገዳም ናት። እድሜዋ ከ700 ዓመት በላይ የሆነ ጥንታዊና በረከቷ ብዙ የሆነ ገዳም ነበረች። ታዲያም የምትመለከቷት ገዳም አሁን ያለችበት ሁኔታ ይህ ነው። ምክንያቱ ደግሞ በትልቁ የመብረቅ አደጋ ስለደረሰባት ነው። አባቶቻችን ካህናት፣ ሊቃውንቱ በሚቀድሱበት ሰዓት ነው ይህ የሆነው። ስለዚህ የተዋሕዶ ልጆች እኛም እችን ቤተክርስቲያንን በትንሹ ብቻ ለመጠገን ዛሬ ዘብ መቆም አለብን ማለት ነው። እኛ ብቻ አይደለንም። ከላይ የምትመለከቱት ወንድማችን ዲያቆን ጌታቸው በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን ዲያቆን ነው። ይህ ወንድማችን ሙሉ የመዝሙር አልበሙን ጨርሶ ላሳደገችው ቤተክርስቲያን ሙሉ ገቢውን ለመስጠት ዛሬ ለእኔ አብስሮኛል ማለት ነው። ስለዚህ ይህን ነገር አብረን ከግብ ለማድረስ ሐምሌ 6 ከምሽቱ 2 ሰዓት ጀምሮ በዚሁ ቤት በ live እንገናኝ። እንዲሁም ደግሞ ከላይ በምትመለከቱት አካውንት የአቅማችሁን እየለገሳችሁን ሁላችንም ለዚህ ቤተክርስቲያን አለኝታችንን እናሳያለን።
ይበቃል በማለት ያቀርባል። ስለዚህ ገንዘቡን ሰጥተው ቤተክርስቲያኒቷ ታድሳ መርቀው ይሄ የተባለው ዲያቆን አባቱ ነበሩ አለቃ ተብሎ ያለቀን ነገር ያቺን ለምነዋት አሰሪልን ብለዋት ያሰራችን ልጅ ገንዘብ የሰጠ ሰው መጥቶ ወረደባት። የታረክሽ ገንዘብ ይሄው ገና ሊለምን አይደለም ወይ? ገና መዝመድ ተመርቋል አላልሽንም ወይ? እይታ ትግባ። እኔንም እባክህ ለምንልኝ ብላ እኔ አልለምንም ብዬ ስለነበረ መሰራቱን ስለማልቅ ጣልቃ ገብቼ የብዙ ደግ ሰዎችን የብዙ እንትኖችን መንገድ ላይ የዘጉ ናቸው በሚል ጣልቃ ገብቼ ፕሮግራም ሰራሁ። ወዲያውኑ ዲያቆኑ መጣ። ይቅርታ አልሄድኩም፣ እዛው ቦታ ላይ የፈረሰች መስሎኝ ነው እየሰራሁት። ስለዚህ ገንዘቡን እመልሳለሁ የሰበሰብኩትን አለ። ሌላው ኮሚቴ የተደረጉት ካህን ቅድስት ሥላሴ ናቸው ያሉት። እግዚአብሔር ምስክሬ ነው፣ አላውቅም። ገንዘቡ በእኔ ስር ነው ያለው፣ አይንቀሳቀስም። ዘመዴ ገቢ አደርጋለሁ አሉ። በአስቸኳይ ለቤተ ክርስቲያኒቷ ገንዘቧን ገቢ አድርገው ደብዳቤ ጽፈው ላኩልኝ ማለት ነው። ደብዳቤ ጽፈው ላኩልኝ። ደብዳቤው እንደሚነበበው ነው። Screenshot አድርጋችሁ ይዙ። ስመ እግዚአብሔር ከሁላችሁ ጋር ይሁን። ሰላም እግዚአብሔር ከሁላችሁ ጋር። እሺ። በዘማሪ ዲያቆን ጌታቸው እንግዳሸት የመዝሙር ምረቃና ገቢውም ተወልዶ ላደገባት ቤተክርስቲያን ለመስጠት በማሰብ እንቅስቃሴ ማድረጋችን ይታወቃል። በዚህ መሃል በመምህር ዘመድኩን በቀለ አማካኝነት ቤተክርስቲያኗ ተሰርታ የተጠናቀቀች እንደሆነች እኛም የተመለከትናቸው ማስረጃዎች በሙሉ የቆዩ በመሆናቸው ብሎም የዚህ መዝሙር አዘጋጅ ዲያቆን ጌታቸው እንግዳሸትን ከቦታው የተሳሳተ መረጃ በመላክ ጭምር ያሳሳቱት ሆኖ ሳለ እኛም የዚህ መዝሙር ኮሚቴ አስተባባሪዎች ወደዚህ ስራ የገባነው በፍጹም የዋህነትና ቅንነት ከቤተ ክርስቲያንን ለማገዝ በማሰብ ስለሆነ ይህ የተጎዳ ቤተ ክርስቲያን ላነጹት እህትም ሆነ ለመላው ኦርቶዶክሲያን ከፍ ያለ ይቅርታ እንዲደረግልን እየጠየቅን በዚህ መርሃ ግብር የተሰበሰበውን ማለትም በንግድ ባንክ 356 682፣ በአቢሲኒያ ባንክ እንደዚህ፣ በአዋሽ ባንክ እንደዚህ፣ በድምሩ እንደዚህ የሆነ የተሰበሰበ ገንዘብ ከቀሪ 11962 ብር በደብሩ አካውንት ያስገባን መሆኑን እንድታውቁትልን በትህትና እንጠይቃለን። በተጨማሪም በየዋህነትና በቅንነት ከሳትነው መንገድ ለመለሱንና ለገሰጹን ለመምህር ዘመድኩን በቀለ ምስጋናችንን እናቀርባለን። የወጡ ወጪዎች ዝርዝር፦ ለሚኒ ጉባኤ ለ100 ሰው ምግብ 650 ብር 65 ሺህ፣ ለአዳራሽ decor 15 ሺህ፣ ለስጦታ ዕቃዎች 58 ሺህ፣ ለስጦታ ዕቃ ለጥሪ ካርድ ለ VIP ጥሪ 62 ሺህ፣ በዕለቱ ለተጋበዙ መምህራንና ዘማሪያን 30 ሺህ፣ ለትራንስፖርትና ለተለያዩ ወጪዎች 12 ሺህ 242 ሺህ ብር ወጪ አድርገናል። ይሄንን ፈርመናል ብለው ላኩ ማለት ነው። ፊርማቸውን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ኮሚቴ ነው። የተከበረ ካህን ነው። ቅድስት ሥላሴ ያሉ ካህን ናቸው። ያን ያሳይተናቸዋል። በአካል ቀርበው እነሱ ነግረውኝ ቤተ ክርስቲያንን አንጎዳም፣ ዲያቆኑም ቀርቦ የፈለገችውን ልቀጣ፣ በቃ መልስ፣ ህዝቡን ይቅርታ ጠይቁ አረኩ ማለት ነው። ይህም ፕሮግራም ስሰራ ግን ሁለት መልእክት አስተላልፌ ነበረ። እንመልከተው። ሁለት መልእክት አስተላልፌ ነበር ይህም ፕሮግራም የሰራው ጊዜ ማለት ነው። በራሱ በዘመድ ቲቪ ነጭ ነጯን ከዘመዴ ጋር በልዩ መርሃ ግብር ይህንን መልእክት አስተላልፌ ነበረ እና ይሄ መልእክት ሌላ ጣጣ ይዞ መጣ ማለት ነው። አምጣው፣ ቁጭ ብላችሁ ስሙ።
በበርሜል ጊዮርጊስ የሚባለው ራሴው እዚሁ በቴሌቪዥን በመረጃ ቲቪ አስተዋውቄ ዛሬ በበርሜል ጊዮርጊስ ስም የከበረው፣ የዘረፈው፣ ያበጠውን ልነግራችሁ አልችልም። የጉዞ አስተባባሪዎች በመኪና ውስጥ።
Tap tap እያልኩ ነው። Tap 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 እያልኩ ነው። እዚህ ጋር ምልክት እያሳየኝ ስለሆነ ቴሌቪዥን ላይ ያላችሁ ቲክቶክ ላይ ግቡና tap tap፣ copy link፣ share አድርጉት። 866 ሰው አድርጎታል። እንግዲህ ያለምንም ማስታወቂያ ዘው ብዬ ገብቼ የተገኘ ነው። 1500 ሰው ቁጭ ብሎ እያየ ነው። ከጀርባ ከተቀመጠው ውጭ በቴሌቪዥን በመላው ዓለም እየታየን ነው። የእኔ ልዩነቱ ይሄ ነው። አሁን በቲክቶክ አይደለም የቲክቶኩ መንደር፣ በትዊተር ብቻ አይደለም የትዊተሩ መንደር፣ በራምብል አይደለም በራምብሉ መንደር፣ እንደገና በሳተላይት፣ በ website፣ በአጠቃላይ ነው እኔ የያዝኩት። የማያስገባኝ ይሄ 666 ያሉት የፌስቡኩና የዩቲዩቡ ክለብ ብቻ ነው የማያስገባኝ እንጂ በደንብ ነው የያዝነው። ስለዚህ እዚህ ላይ ይሄን ከተናገርኩ በኋላ ቀጥሎ ደግሞ እዚሁ መርሃ ግብር ላይ ጠቅ አደረኩኝ፣ ማለት ፊኛውን ጠቅ አደረግኩት። ምን ብዬ እንስማው።
የጥንት አብያተ ክርስቲያናትን የተሰነጠቀውን በመናድ፣ ቪዲዮ ይዞ በመሄድ፣ በመቅረጽ፣ ድንጋይ በመሸከሙላ ደግሞ እባካችሁ የሚሉ ተገኝተዋል። በሄዱበት ቦታ እንደ ካህን act እያደረጉ ምዕመናንን መስቀል የሚያሰጥ ቲክቶከሮች ተፈጥረዋል።
አይ ዘመዴ፣ አይ አንተ እንደው ስንቱ ጥርስ ውስጥ ገብተህ።
ምክንያቱም የቤተክርስቲያኗ መዋቅር እየተናደ ስለሆነ ድፍረት ይሄን ያህል ፈጦ መጥቷል፣ ወደፊት መጥቷል። ለቤተክርስቲያን የሚቀና፣ ያን አባቶች እስከዛሬ ያቆዩትን ማዕከላዊነት የሚንድ አሰራር መጥቷል። ማንም አውደ ምሕረቷ ላይ የሚቆም፣ መንገደኛ ሁሉ መጥቶ የሚቆም፣ ትላንት ጴንጤ ነበርኩ ብሎ በቲክቶክ ተመለስኩ ብሎ ከሰዓት በኋላ ነጠላ ለብሶ ኦርቶዶክስን የሚሰብክ ጉደኛ ነው የተፈጠረው። በእውነት ምን እንደሚሻል አላውቅም።
ፓስተር ነኝ church ኤን ዘግቼ መጣው ብሎ አሁን ሰኞ ይመለሳል። ማክሰኞ ከሰዓት ዩቲዩብ ይከፍታል። እመቤታችንን አማላጅ ናት፣ ቅዱስ ገብርኤል ብላችሁ ጻፉ፣ ቅዱስ ገብርኤል፣ ቅዱስ ገብርኤል ብላችሁ ጻፉ ነው የሚለው። ይህን መልእክት ሳስተላልፍ ይሄ ማነው ስሙ ወንድማችን፣ የገጠር ስሙ ማን ነበር ስሙ? የገጠር ስሙ እየረሳሁት፣ ወዲያው ወዲያው ነው የምረሳው። ደግሞ እኔ የገጠር ስም ብዙ አይያዝልኝም። እኔም ችግር አለብኝ መቼም። እና የገጠር ስሙ ማን ያልኳችሁ? የገጠር ስሙ ይሄ የገጠሩ ልጅ ፋርማስ የሚባለው ይሄ ኢንጂነር ማንትስዬ የተባለው ሰው ብቅ አለና በማግስቱ ጠዋት እኔን ቀጠቀጠኝ ማለት ነው። የዛለት ምን ብያለሁ? እዛው ላይ ምን ብያለሁ? የእንትናን ብር የወሰዳችሁ፣ ለምሳሌ ሕፃኗን እናት እንደዚህ ብለህ ብር የወሰድ ካለ አልለቅህም እስል እሷ ለካስ እየደወለች ስትጠይቀው ኧረ ብሩን ስጠኝ ስትለው 200,000፣ 190,000 ይላታል፣ አንዴ 200,000 ይላታል። አለ ሰጥሻለሁ ሰጥሻለሁ ሲል ዘመድኩን ወጣሁኝና ትተፋታለህ ብዬ ስናገር ቀጥታ ምን አደረገ? ላከላት። ይኸው እንመልከተው። እኔ ዘመዴ ትክክል አይደለችም እያልኩ ማንም ያላስመለሰላትን ብር ላኩላት፣ አስላኩላት። ይኸው መለሰ ብሩን። ቀረብ አድርገው፣ ቀረብ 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 አድርገው፣ ቀረብ አድርግልኝ፣ ቀረብ አድርግልኝ። ይኸው company address and other information ይላል። Customer information፣ country ኢትዮጵያ፣ customer name አማኑኤል ማን ነው? ሲቆይ ቆይ ቆይ፣ አማኑኤል ምን ሆኖ ነው? አማኑኤል አያና ማሩ። አያና አያና፣ እሺ፣ አያና ማሩ። እሺ፣ ከአማኑኤል አያና ማሩ ነው የሚልከው። ከየት ነው? ከጎዛመን፣ ከጎዛመን፣ ባንኩ ጎዛመን ነው ያለው። ብሩ የሚሰበሰበው አዲስ አበባ ነው። የሚከፈለው የአረብ ሀገር፣ የአሜሪካ፣ የካናዳ እና የአውሮፓ ሴቶች ናቸው። ሴቶች በጣም ሴቶች ናቸው፣ ስስ ልብ ያላቸው ይዘረፋሉ። ከዛ እሱ ያንን የያዘ ለማን ነው ብሩን የሚልከው? አበቄለሽ አበራ ካሳ ለእሷን የላከላት። ከዛ በኋላ ከፍ አድርግላት፣ ከፍ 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 አድርገው ያው ብሩን እንደዚህ ምናምን ልኮ 100,000 ብር ላከላት ማለት ነው። 100,000 ብር 100,000 ብሩን ለምን ይሄ መንግስት ያደራጃቸው ህዝቡን እንዲግጡ እሱ በፈለገ ጊዜ ግን አጀንዳ እንዲሰጡት የሚያደርጉት የብልጽግና ቲክቶከሮች አሉ። አይነኩም። ከፈለጉ ለማጀገን ከፈለገ መንግስት ያስራቸውና ፍትህ ለከሌ ፍትህ ይፈታሉ። እዛም ውስጥ ገብተው ስራ የሚሰሩ አሉ። ከእነሱ ጋር የሚሰሩ እነዚህ መንፈሳዊ የሚባሉት ማለት ነው። ይቺ አበቅ የለሽ በልጇም ስም ተነግዶ ሰጥቷታል። ይቀራል ይቀራል፣ 100,000 ብር፣ 100,000 ብር ይቀራል። ፍትህ ላበቅ የለሽ፣ ፍትህ ፍትህ ላበቅ የለሽ። ይህ ሃይማኖት አሰዳቢ፣ ዘር አሰዳቢ፣ አገር አሰዳቢ፣ ቤተክርስቲያን አሰዳቢ ነገሩ ቀጠለ ማለት ነው። እንግዲህ ይሄ በቼኑ መሰረት ልክ የአበቄለሽ ጉዳይ ሲነሳ፣ የሕፃን ፌቨን ጉዳይ ሲነሳ ስርዓቱ ደግሞ አብሮ ነገሩን እንዲያጫጩለት እነ ጉርሻ ሚዲያን page ን፣ እነ ጌጡ ተመስገንን፣ እነ ማንን ካሰማራ በኋላ እነዚህን ደግሞ እነ ቴዶ ዘሩፋኤል የሚባል አሁን ካናዳ ሆን ካናዳ ይሁን አሜሪካ፣ ኡጋንዳ አላቅም የወጣ ልጅ አለ። ቴዶ ዘሩፋኤል የሚባል፣ እነ ያያ ዘልደታ ታውቁታላችሁ፣ ያሬድ። እነዚህ ቲክቶከሮች ያዙና ያ በጎጃም ኦርቶዶክስ ላይ፣ በጎጃም አማራ ላይ የጎንደር squad ና የአገው ሸኔ ለሁለት ተቀናጅተው ያደረጉትን ይሄ ጎንደርን ወዳለሁ የሚል ወሎዬ ነኝ የሚል እነ ያያ ድራማ ሰሩ ማለት ነው። ድራማውን አይተን እንምጣ። ሂድ ከመጀመሪያ አድርገው ድራማውን ከመጀመሪያ ድምፅ ስጠው ድምፅ።